ሰላም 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 ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ቦታ ሰላማችሁ ይብዛ። እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። ዛሬ ለእናንተ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። እንደምትወዱት አምናለሁ። ወደ ቪዲዮ ከመሄዳችን በፊት ማለት ነው ለ YouTube channel አዲስ የሆናችሁ YouTube channel ኤን subscribe፣ like እንዲሁም ደግሞ share አድርጉ። አመሰግናለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ማለት ነው እጅግ በጣም ትወዱታላችሁ። ምንድን ነው? ፊታችን ወይም ደግሞ ሙሉ ሰውነታችን ላይ ቡግር ላለብን እንዲሁም ደግሞ ነጠብጣቦች፣ የጥቁር ነጠብጣቦች ላሉብን እነሱን የሚያስለቅቅ መፍትሄ ነው። አንደኛ ሶስት ነገሮች ናቸው። ከሶስቱ ማለት ነው አንደኛው ሩዝ ነው። ሁለተኛው ደግሞ ሳሙና ነው። ሶስተኛው ደግሞ ክሬም አለ። ሶስቱንም ሁሉ አሳያችኋለሁ ማለት ነው። ሌላ የሰራችሁ ቪዲዮዎችን ለማየት ፍላጎት ያላችሁ ወደ ታች ማለት ነው YouTube channel profile ኤን በመጫን ወደ ታች ዝቅ ስትሉ ታገኙታላችሁ። አመሰግናለሁ። አሁን ሩዙን እንዴት ማደባለቅ እንደምንችል አሳያችኋለሁ። ወደ ሩዙ እንሂድና አብረን እንየው። እንደምትወዱት አምናለሁ። Like ማድረግ አትርሱ። YouTube channel subscribe ያደረጋችሁትን ማለት ነው። እሺ፣ ይሄን ይመስላል ማለት ነው። ያው ሩዝ ነው፣ ሩዝ መሰሪ ይባላል። ያው ሩዝ ታውቁታላችሁ፣ ኢትዮጵያም አለ ይሄን። ስለዚህ እኔ ፈጭቼ አስቀምጫለሁ አዘጋጅቼ ማለት ነው። ያው ይሄን ይመስላል ማለት ነው። በደንብ ነው የፈጨሁትኝ። ስለዚህ ሌላ የሚያስፈልገን ነገር ደግሞ ماي زهر ወይም ደግሞ ماي ورد የ flower ውሃ ማለት ነው። ያው ይታያችኋል ብዬ አምናለሁ። ماي زهر ነው የምትባል እንግዲህ flower ነች። ያው orange blossom water እንግዲህ ይኸው ይታያችኋል ጽሁፉ ማለት ነው። አንብቡና የዚህ አይነት ትገዛላችሁ። So ይሄንን በዚህ ውሃ ብቻ ማለት ነው ትጨምሩበታላችሁ በትንሹ። ያው ትንሽ ነው የሚያስፈልግ፣ ብዙ አያስፈልግም። So ካደባለቃችሁት በኋላ ማለት ነው አቀባቡን አሁን አልቀባም። ስለዚህ እንደዚህ ታደርጉትና ማለት ነው አደባልቃችሁ ፊታችሁን ተቀብታችሁት እስኪደርቅ ድረስ ማቆየት ነው ከእናንተ የሚጠበቀው፣ እስኪደርቅ ድረስ ማለት ነው። እሺ፣ ይኸው እንደዚህ ካደባለቃችሁት በኋላ ልትታጠቡ ስትሉ ማለት ነው ፊታችሁን ትቀቡትና ለግማሽ ሰዓት ወይም ደግሞ እስከሚደርቅ ድረስ ታቆዩታላችሁ ማለት ነው። ያው ከደረቀ በኋላ መታጠብ ነው ቀጥተኛ። ሌላ ሁለተኛና ሶስተኛውን ደግሞ አብረን እናየዋለን ማለት ነው። መልካም ቆይታ። እሺ ጓደኞች፣ አሁን ወደ ሁለተኛው ቪዲዮ ልንሄድ ነው ማለት ነው። አንደኛው ቪዲዮ እንዳያችሁትኝ ሩዝን ሰርተናለኝ። አሁን ደግሞ ወደ ሁለተኛው ቪዲዮ ወደ ሳሙናው እንሄዳለን። ያው ሶስተኛው ደግሞ እንደነገርኳችሁ ነው። እሺ፣ ለዛሬ ይኸው ብዬ ይታያችኋል ብዬ አምናለሁ። ያው ይሄ ሳሙና ነው። ይኸው ይታያችኋል ብዬ አምናለሁ። ጽሁፉን አንብቡትኝ። በስተግልባጩ ደግሞ የአምስት ጣት ምልክት አለበት። ከበሩ ደግሞ ይሄ ነው። እሺ፣ ይሄንን ከፍቼዋለሁ እንድታዩት በደንብ ብዬ ነው። ይኸው ያልተከፈተ ምንም አለ። ይኸው በነገራችን ላይ ማለት ነው ይሄንን ፎቶ ለማንሳት ፎቶ እዚህ ጋር ቪዲዮ ሄዳችሁ ልትገዙ ስትሉ ቪዲዮውን ይዛችሁ ወይ ኔትወርክ ምናምን ላይኖራችሁ ስለሚችል ፎቶ ታነሱታላችሁ ማለት ነው። ምሳሌ እሺ፣ ከዛ ወደዛ እንትን አዎ ስልካችሁ ላይ ማለት ነው። እዚህ ጋር ይታያችኋል አይደለ? እዚህ ጋር ሁለት ነገር ድምጽ መጨመሪያውና ማጥፊያው ካላችሁ ሁለቱን በአንዴ እንዲርቅ ስታደርጉትኝ፣ ሁለቱንም በአንድ ላይ ርቅ ስታደርጉትኝ ፎቶን ያነሳላችኋል ማለት ነው። ያው ምሳሌ እኔ እንደዚህ ሳደርግላችሁ ያለ አይደለ? ብቻዋን ታነሷትና ፎቶ ልትገዙ ስትሄዱ ስሙን እንዲመሳሰልላችሁ ማለት ነው። ስሙን እንድታዩትኝ እንድታገኙት ማለት ነው። እሺ፣ ሳሙናው እንዴት ነው የምትጠቀሙት ወደሚለው ስንሄድ ማለት ነው ይሄን ሳሙና ስትታጠቡ አንደኛ ነገር ይሄ ከሌላችሁ ዲቶል ተጠቀሙ፣ ወይም ደግሞ ላይፍ ቦይ ብያችኋለሁ ተጠቀሙ። ይሄን ካገኛችሁት ማለት ሱቅ ሄዳችሁ ይሄንን እስክትገዙ እንደዛ ተጠቀሙ። ይሄን ስትገዙ ደግሞ ጠዋት ላይ ትታጠቡበታላችሁ፣ ፊታችሁንም ሰውነታችሁንም ታጠቡበት፣ ችግር የለውም። ለምን ይሄን ሳሙና ማለት ነው አንዴ እንደዚህ ካደረጋችሁትኝ ብዙ ይወስዳልኝ ማለት ነው። ብዙ በቃ ሰውነታችሁን በደንብ እንድታጠቡ ያግዛችኋልኝ። ቶሎ ደግሞ አያልቅም። በጣም ደስ የሚለው ማለት ነው። እሺ፣ ጠዋት ላይ ትታጠባላችሁ፣ ቀን ላይ ትታጠባላችሁ፣ ማታ ላይ ትታጠቡና ማለት ነው ትታጠቡና በደንብ ከታጠባችሁ በኋላ ከዛም በኋላ ነው ክሬሙን ልትቀቡት የምትችሉ ማለት ነው። ለምን በሳሙና ከታጠባችሁ በኋላ።
ውልቅ አድርጋችሁ ፊታችሁን ተወለውሉና ማለት ነው፣ ያው ውሃ እንዳይኖረው። ከዛ ክሬሙን ተቀብታችሁ ታድራላችሁ። ክሬሙን እንደዚያው ተቀብታችሁ ታድራላችሁ። ወይም ጧት ከሆነ የምትቀቡትም ደግሞ ትውላላችሁ፣ ችግር የለውም። ስራ እየሰራችሁ እናንተ ተቀብታችሁ ትውላላችሁ፣ ውሏችሁን ማለት ነው። ችግር የለውም። ለምን እሱ ከዛው ላይ ይደርቅና ማለት ነው normally ከሰውነታችሁ ጋር ይስማማልኝ ማለት ነው። ለምሳሌ ክሬሞች ለፊታችን የምንቀባቸው ሌላ ክሬሞች አሉ አይደለም? ልክ እንደነሱ እሱም ተቀብቶ እዛው ላይ ነው የሚቀረው ማለት ነው። መታጠብ ምናምን አያስፈልጋችሁም። ክሬም ተቀብታችሁ ነጭ ነው የሚሆን ለመጀመሪያ ጊዜ ስትቀቡትኝ። ከተቀባችሁት በኋላ ግን ነጭነቱን ፊታችሁ ይጠጣዋልኝ ማለት ነው። እና ከፊታችሁ ጋር አንድ አይነት ተስማሚ ይሆናልኝ። እንደምትወዱት በደንብ አምናለሁ። በአንድ ሳምንት ብዙ ልዩነት ታያላችሁ እርግጠኛ ነኝ ማለት ነው። ሌላ ያው ለ YouTube channel አዲስ የሆናችሁ subscribe፣ like እንዲሁም ደግሞ share ማድረግ አትርሱ። አመሰግናለሁ። ውፍረት መጨመር እንፈልጋለን ላላችሁ ልጆች ደግሞ ብዙ ናችሁ፣ ከ12 በላይ ጠይቃችሁኛል። አመሰግናለሁ። አልመቸኝ ስላለ ነው እየዘገየሁትኝ። እስኪ ነገ ወይም ደግሞ ከነገ ወዲያ ቪዲዮውን ሰርቼ፣ ነገ ወዲያ ሐሙስ ነው፣ ለሰኞ ማለት ነው። ለሰኞ ይዤላችሁ ቀርባለሁ። ውፍረታችሁን እንዴት በቀላል መንገድ መጨመር እንደምትችሉ በደንብ አዘጋጅቼ በደንብ እንድትወፍሩ አደርጋችኋለሁ። ችግር የለም፣ አትስቡ፣ ምንም አትስቡ፣ እኔ አለሁ። አመሰግናለሁ ጓደኞቼ። ሌላ ያው ስለ ፀጉራችን ደግሞ እንደምታዩት ፀጉራችን በደንብ የሚያስተካክልልን ማለት ነው። እንደምታዩት ፀጉሬ እኔ በጣም ወፍራም ነበረ። ነገር ግን ውፍርነቱን ብዛቱ ሳይቀንስ በብዛቱ እያለ ነገር ግን ለስላሳ እንዲሆን ሽንኩርት የሰራሁላችሁ አለ። ከሽንኩርቱ በላይ ደግሞ ሌላ ነገሮች የተዘጋጁ አሉ። እነሱን ደግሞ አሳያችኋለሁ ለወደፊት ማለት ነው። አመሰግናለሁ። ያው የደወል ምልክቱን ተጫኑ። በየጊዜው ቪዲዮ ስለቅ እንዲደርሳችሁ። መልካም ጊዜ ለሁላችሁም። ቻው ቻው።
እሺ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ክሬም ያልኳችሁ ይሄው እናወታ በደንብ ይታያችኋል ብዬ አምናለሁ። እሺ ጓደኞቼ ይሄን እንግዲህ የምትቀቡትኝ ስትተኙ ወይም ደግሞ ጠዋት ስራ ስትሰሩ ተቀብታችሁት መዋል ነው። ይታያችኋል ብዬ አምናለሁ። ያው።
እሺ ጓደኞቼ ሌላ ማለት ነው ልነግራችሁ የምፈልገው ጥያቄ ያላችሁ ካላችሁ ያለምንም ጥርጣሬ በፍጥነት ምላሽ በጣም በጣም በፍጥነት ይመለስላችኋል። ሜሴንጀር ላይም ፌስቡክ comment ላይም እንዲሁም ደግሞ ዩቱብ ላይ comment ላይ ማለት ቪዲዮዎች አሉ አይደለ? Comment ላይ አሳውቁኝ። ምላሽ ፈጠን ባለ መልኩ ምላሽ አቀርብላችኋለሁ ማለት ነው። ጥያቄ ያላችሁ ያልገባችሁ ነገር ካለ ይህን እንዴት ነው የምናደርገው? ምሳሌ ሽንኩርቱን ስሰራ በደንብ ስላልሰራሁት ጥያቄ አሉ። እነሱ ፈጣን ምላሽ ነው ያቀረብኩት። ለእናንተም እንደዛው የምታቀርቡት ጥያቄ ሁሉ ምላሽ ፈጣን ይሆንላችኋል።